Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እኔ በጣም ደህና ነኝ አልሐምዱሊላህ። ያው የዛሬ ሳምንት በኔት መቋረጥ ምክንያት መግባት አልቻልኩም። አሁን ኔቱ ስለተስተካከለ ዋይፋዩ ትንሽ ተቋርጦ ነበር። አልሐምዱሊላህ አሁን ሰርቷል። ወደ ኪታባችን ተመልሰናል። ኪታቡ ተውሂድ 18ኛ ክፍል ላይ በአላህ ፍቃድ ደርሰናል። ለዛሬ በክፍል 18 ላይ የምናየው ባብ باب ما جاء في السحر ይላል። ድግምትን በተመለከተ የመጣ ባብ ነው። وقول الله تعالى ولقد علموا በእርግጥም አውቀዋል፣ لمن اشتراه የገዛና የለወጠ ሰው ما له في الآخرة من خلاق በመጨረሻው ዓለም ከእጣ ፈንታ ከእድል ምንም እንደሌለው በእርግጥም አውቀዋል ይላል። وقوله تعالى يؤمنون بالجبت والطاغوت በድግምትና በጣዖታት ያምናሉ። قال عمر ዑመር ብን አልኸጣብ رضي الله عنه ሲናገር الجبت السحر ጅብት ማለት ድግምት ነው። والطاغوت الشيطان ጣጉት የተባለው ሰይጣን ነው። وقال جابر ጃቢር ሲናገር ምን ይላል? الطواغيت ጣዖታት ማለት كهان ጠንቋዮች ናቸው። كان ينزل عليهم الشيطان በእነሱ ላይ ሸይጣን የሚሰፍርባቸው في كل حي واحد በየመንደሩ ሁላ ወይም በየጎሳው አንዳንድ ሸይጣን የሚሰፍርባቸው ጠንቋዮች ናቸው። ኢንሻአላህ እንግዲህ ያው ዛሬ አላህ ፍቃዱ ከሆነ የዛሬው ባባችን ሲሕር ወይም ድግምት ተብሎ የሚጠራው ነገር ሃይማኖታዊ ብይኑ ምን ይመስላል በማለት አንዳንድ ዝርዝር ነገሮችን እናያለን። አጠቃላይ ያው ሲሕር ከኩፍር መገለጫ ተግባራቶች እንደሆነ ነው። ከሙስሊም በምንም አይነት መልኩ እንደማይጠበቅ፣ ሲሕርን የሚያምን በሲሕር የሚሰራ ሰው ከእስልምና ሊወጣ እንደሚችል የሚያመላክቱ አንዳንድ ማስረጃዎችን እናያለን ማለት ነው። باب ما جاء في السحر ማለት ሲሕር ወይም ድግምትን በተመለከተ ሃይማኖታዊ ማብራሪያውን ለመግለጽ ሁክሙ ወይም ፍርዱ ምን እንደሆነ ለመናገር የመጣ ነው። وقول الله تعالى ولقد علموا لمن اشتراه ما له في الآخرة من خلاق ይላል። ሱረቱል በቀራ ቁጥር 102 ላይ ስለ ሱለይማን ዓለይሂ ሰላም ቂሳ ስለሚናገረው ነው። واتبعوا ما تتلو الشياطين على ملك سليمان የሚለው ማለት ነው። በወቅቱ የነበሩ አይሁዳውያኖች በሱለይማን ዓለይሂ ሰላም የንግስና ዘመን ላይ ሰይጣናት የሚያነቡላቸውን ድግምት ተከተሉ ይላል። እነሱ ግን ይህንን ድግምት ሱለይማን ራሱ ይሰራበት ነበር በማለት ከሱለይማን ሞት በኋላ በሱለይማን ስም ሐሰትን ሲቀጥፉ وما كفر سليمان ሱለይማን ዓለይሂ ሰላም ነብይ ነው፣ ረሱል ነው። በድግምት በመስራት በፍጹም አልካደም። ولكن الشياطين كفروا ነገር ግን ሰይጣናት ናቸው የካዱት። يعلمون الناس السحر ሰዎችን ድግምት እያስተማሩ የካዱት ሰይጣናት ናቸው እንጂ ሱለይማን ዓለይሂ ሰላም ይሄን ስራ አልሰራም። وما أنزل على الملكين በነዛ በሁለቱ መላእኮች ላይ የተወረደውን ነገር ሰይጣናት ለህዝብ እያስተማሩ ማለት ነው። ببابل هاروت وماروت ባቢል ወይም ባቢሎን በምትባለዋ የኢራቅ ግዛት ውስጥ ሃሩትና ማሩት ተብለው በሚጠሩ ሁለት መላእኮች ዓለይሂም ሰላም አማካይነት ለፈተና የወረደውን የድግምት መንገድ ሰይጣናት ሰዎችን እያስተማሩ ክህደትን አስተማሩ እንጂ ሱለይማን ዓለይሂ ሰላም አልካደም ይላል። ታሪኩ ምንድን ነው? ድግምት በጣም የተስፋፋበት ዘመን ስለነበር ጌታ አላህ እነዚህን ሁለት መልአኮች ወደ ህዝቡ በመላክ ህዝቡን ያስተምሩ ዘንድ አደረጋቸው። ዓላማና ግቡ በድግምት እንዲሰሩ አይደለም። ምንድነው ዓላማና ግቡ? የድግምት መንገዶችን አውቀው በተለይ ባልና ሚስትን የሚያፋቱበት የሲህር አይነት ምን አይነት እንደሆነ ከነሱ ተምረው ችግሩ ቤታቸው ላይ መጥቶ እንዳይደርስባቸው በራቸውን እንዳያንኳኳ ጥንቃቄ እንዲወስዱበት ነው።
ለራሳቸው ትምህርት እንዲሆን። ሁለተኛ ደግሞ ሲህርና የነቢያት ሙዕጂዛ እንዳይመሳሰልባቸው የነቢያት ተአምር ወይም ሙዕጂዛ ከሲህር ከድግምት እንዴት እንደሚለይ ሊያስተምሯቸው ነው መልአኮቹ የመጡት። ግን ፊትና ነው። ከነሱ ተምሮ የተማረበትን ዓላማ ሳያሳካ በተቃራኒ መንገድ ሄዶ የሚሰራ ሰው ውርድ ከራስ ብለውታል ማለት ነው። ኢነማ ነሕኑ ፊትነቱን ነው፣ እኛ ፈተና ነንና ፈላ ተክፉር አትካድ ብለው ሳይናገሩ በፊት ማንንም አያስተምሩም ነው። አንድ ሰው ሸርን አወቀ ማለት ሸረኛ ሆነ ማለት አይደለም። عرفت الشر لا للشر ولكن لأتقي ይባላል። ሸርን ተንኮልን ወይም ክፋትን ተማርኩኝ አወቅኩኝ። ዓላማና ግቡ ለምንድን ነው? ሄጄ ሸር ልሰራበት ሳይሆን ያ ሸር እኔ ላይ እንዳይሰራብኝ እጠነቀቅ ዘንዳ ነው። እዚህ ጋም እነዚህ መልአኮች ለህዝቡ ሲህሩን ሲያስተምሩ የነበሩት ህዝቡ ሄዶ ሲህሩን እንዲሰራበት አይደለም። ነገ የእሱ ቤት እንዳይመጣ በሩን እንዳያንኳኳበት መንገዱን አይቶ በተለይ ባልና ሚስት የሚያፋቱበትን ድግምት አውቆ እንዳይጎዳ ጥንቃቄ እንዲወስድ ነው። ሰው ግን ትምህርቱን ከተማረ በኋላ ሄዶ የሰው ትዳር የሚያፈርስበት ከሆነ ድግምቱን ለሌላ ዓላማ የሚሰራበት ከሆነ መልአኮቹ ተጠያቂ አይሆኑም፣ ባለቤቱ ነው የሚሆነው። ለዚህ ነው አላህ ምን አለ? ወለቀድ ዓሊሙ አለ፣ በእርግጥም አውቀዋል አለ እነዚህ አይሁዶች ለመን ይሽተራሁ ይህንን ድግምት የለወጠ ሰው በአላህ ቃል ከመማር ይልቅ ድግምቱን በመማር የለወጠ ሰው ማለሁ ለሱ እንደሌለው በእርግጥም አውቀዋል ይላል። ፊል አኺረቲ በመጨረሻው ዓለም ሚን ኸላቅ አይ ሚን ነሲብ ከእድል ምንም የለውም፣ እጣ ፈንታው ጀሃነም እሳት ነው። ምክንያቱም መልአኮቹ ያስተማሩት እንዲጠነቀቅበት እንጂ ሄዶ ሊሰራበት ወይ ሰውን ሊጎዳበት አይደለም። መልእክተኞቹን ከመከተል ይልቅ ይሄን ድግምት የመረጡ አይሁዶች እጣ ፈንታቸው በአኼራ ይሄ ከሆነ ዛሬም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች ይሄንን የሚማር ሰው በአኼራ ላይ ምን ይሆናል ማለት ነው? እጣ ፈንታው የተበላሸ ይሆናል። ግልጽ የሆነላችሁ ይመስለኛል። ስለዚህ ድግምትን መማር በምንም አይነት መልኩ በሸሪዓችን አይፈቀድም። ወቀውሊሂ ተዓላ አሁንም ጌታችን አላህ ሲናገር ምን ይላል? በሌላ ስፍራ ላይ እነዚሁ አይሁዶች ዩእሚኑነ ቢልጅብቲ ወጣጉት ይላል። ዩእሚኑነ ያምናሉ፣ ቢልጅብቲ በጅብት ወይም በድግምት ማለት ነው። ወጣጉት እንዲሁም በጣዖታት ያምናሉ በማለት የነሱን ባህሪ ይነግረናል ማለት ነው። ይሄ የአይሁዶች ባህሪ ነው። ቃለ ዑመር፣ ዑመር ኢብኑ አልኸጣብ ሲያብራሩ ምንድን ነው ያሉት? አልጅብቱ አስሲሕር፣ ጅብት ማለት ሲሕር ነው፣ ድግምት ነው። አጣጉት ጣጉት የተባለው ደግሞ ምንድን ነው? አሸይጣን ሰይጣን ነው ብለው አብራርተውታል። በጣዖታት ወይም በሰይጣናትና በደጋሚዎች የሚያምኑ አይሁዶች ስላሉ ማለት ነው። ይሄ የነሱ ባህሪ ነው። ወቃለ ጃቢሩን ጃቢር ብን አብድላህ ረዲየላሁ ዐንሁማ ሲናገሩ ደግሞ ምን ብለው ተናገሩ? አጠዋጊት ጣዖታት ማለት ኩሃኑን ጠንቋዮች ናቸው። ካነ የንዚሉ ዐለይሂም በእነሱ ላይ የሚሰፍርባቸው የሚወርድባቸው የሆነ ፊ ኩል ሐይን በየጎሳው ወይም በየመንደሩ ሁላ ዋሂድ አንዳንድ ሰይጣናት የሚወርድላቸው የሆኑ ጠንቋዮች ናቸው። እነዚህ ምን ይባላሉ? ጠዋጊት ተብለው ይጠራሉ። ጣዖታት ይባላሉ። ሰይጣናት ግንኙነታቸው ከጅን ጋር ስለሆነ ጅንን ስለሚገብሩ ከሃዲዎች ናቸው ማለት ነው። አጠቃላይ ይሄ ነው የቁርአኑ አንቀጽ መልእክቱ። عن أبي هريرة ወደ ሐዲስ ስንመጣ ደግሞ ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው أن رسول الله صلى الله عليه وسلم قال። በደንብ አድምጡ እህቶቼ፣ አላህ ተጠቃሚ ያደርገን። በተለይ ይሄንን ሐዲስ እንስማ። የአላህ መልእክተኛ እንደዚህ አሉ፣ اجتنبوا السبع الموبقات አሉ። اجتنبوا ሁላችሁም ራቁ፣ ተጠንቀቁ፣ السبع الموبقات ሰባት አጥፊ ነገሮችን አሉ። ሰዎችን ለአላህ ቅጣት የሚዳርጉ ሰዎችን የሚያጠፉ የሆኑ ሰሪውን ወይም በዱንያም ሆነ በአኼራ ለቅጣት የሚዳርጉት ሰባት አጥፊ ነገሮችን ተጠንቀቁ። ማናቸው ሲባል ቃሉ ሰሃቦች አሉ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ ወማ ሁነ ማናቸው እነዚህ ሰባቱ አሉ። እሳቸውም ቃል እንደዚህ አሉ አሽርኩ ቢላህ በአላህ ማጋራት አሉ። አንደኛ በአላህ ማጋራት፣ ሁለተኛ ወሲህር ድግምት፣ ሶስተኛ وقتل النفس ነፍስን መግደል፣ التي ያችን حرم الله አላህ ያከበራት መገደሏን እርም ያደረጋት إلا بالحق በአግባቡ ቢሆን እንጂ። አራተኛ وأكل الربا ወንጀል ማነው? وأكل الربا ወለድን መብላት። አምስተኛ وأكل مال اليتيم የየቲምን ገንዘብ መብላት። ስድስተኛ والتولي يوم الزحف والتولي ጀርባ ሰጥቶ መሸሽ يوم الزحف የፍጥጫ ቀን። ሰባተኛ وقذف المحصنات ጥብቅ ሴትን መሳደብ፣ الغافلات ከመጥፎ ነገር የዘነጋች፣ المؤمنات በጌታዋ በአላህ ያመነች የሆነችን ሙእሚን ሴት በዚና ስም መሳደብ። እነዚህ ሰባቱ ባለቤቱን ለአላህ ቅጣት ለጥፋት የሚዳርጉት ስለሆኑ ተጠንቀቁ። ረሱል ሰለላሁ ዐለይሂ ወሰለም በተለይ በተለይ እነዚህን ብለው ነግረውናል። የተወሰነ ቀለል ያለ ማብራሪያ ከእያንዳንዱ ላይ መመልከት ይኖርብናል ማለት ነው። ከዛ ውስጥ የመጀመሪያው ምንድነው? አሽርኩ ቢላህ አሉ ረሱል ሰለላሁ ዐለይሂ ወሰለም። በአላህ ማጋራት ከሁሉ በፊት የሚቀድመው እሱ ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት በአላህ ላይ ማጋራት እጅግ በጣም ትልቅ የሆነ በደል ነው። ኢነላህ ላ የግፊሩ አን ዩሽረከ ቢህ፣ አላህ በሱ የሚያጋራበትን ሰው ያለ ተውበት ከሞተ በምንም አይነት መልኩ ይቅርታ አያደርግለትም፣ አይምረውም ነው። ይሄ ማለት የሽርክን አደገኛነት ያሳያል። ሐዲሱል ቁድስይም ላይ ጌታችን ሲናገር يا ابن آدم لو آتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة ይላል። የአደም ልጅ ምድርን ለመሙላት የቀረበ ኃጢአት ሰርተህ እኔ ዘንድ ብትመጣ ከዛም በእኔ ያላጋራ ሆነህ ተውሂድህን እንደጠበክ ብትገናኘኝ እኔም ምድርን የሚሞላ ወይም ኃጢአቶችህን የሚሸፍን የሆነ ምህረትን ይዤ ወደ አንተ መጣ ነበር ይላል አላህ። ገይረ ሽርክ ማለት ነው፣ ከሽርክ ውጪ ከሆነ። ሽርክ ግን ምንም አይነት ይቅርታ የለውም ማለት ነው። ومن يشرك بالله فكأنما خر من السماء፣ አንድ ሰው በአላህ አጋራ ማለት አደጋው ምን ያህል ነው? ልክ ከሰማይ እንደወደቀ ሰው ነው። ከሰማይ ላይ ወደ መሬት የተወረወረ ሰው እስኪ እንደው ምኑ ይድናል ተብሎ ተስፋ ይደረጋል? መወርወር ብቻ ሳይሆን فتخطفه الطير፣ በራሪዎች አሞራዎች የሚነጣጠቁት ከስጋውነቱ ላይ ስጋውን የሚወስዱት ነው። እንዲህ አይነት ሰው ምኑም አይተርፍም። በአላህ ላይ ማጋራት ማለት ይሄን ያህል ነው አደጋው። አንደኛው እጅግ በጣም ሰዎችን አጥፊ የሚባለው ይሄ ነው ማለት ነው። ሌላው ሁለተኛ ወሲሕር ድግምት፣ ድግምትን መስራት ወይም ማሰራት፣ ይሄ ምን ያሳየናል ማለት ነው? ትልቅ አጥፊ ወንጀል ነው ማለት ነው። ስለዚህ በራሳችንም ቀጥታ ድግምት መስራት ወይም ሄደን ሰውን መጉዳት ፈልገን ድግምት ማሰራት አይቀጡ ቅጣት ያስቀጣናል። አላህን እንፍራ። በተለይ ለዚህ ተግባር የሚዳርገው ምቀኝነት ነው። ከኋላ ተነስታ ጓደኛሽ አንቺን ጥሳ ቢያልፍላት፣ ገንዘብ ብታገኝ ወይ ጥሩ ትዳር ቢኖራት ወይንም ብዙ ብቻ አንቺ ያላገኘሽውን ነገር እሷ ብታገኝ ያገኘችውን ነገር እንድታጣ ጠንቋይ ቤት ሄዶ ማሰራት ምን ማለት ነው? ሀብቷ እንዲደኸይ፣ ትዳሯ እንዲበላሽ፣ ከባሏ ጋር እንዳትስማማ ወይ ልጅ እንዳይኖራት እንዳትወልድ፣ በልብስ በምግብ በመሳሰሉት በፀጉር በብዙ ነገር ላይ ምን ይደረጋል? ድግምት ይሰራል። ይሄ ሁሉ ምንድነው? የምቀኝነት ውጤቱ ነው። አላስቻላትምና አዑዙ ቢላህ አላህ ይጠብቀን። ስለዚህ አላህን ልንፈራ ይገባል። በምቀኝነት ሰው ተነሳስቶ እንዴት ድግምት ያሰራል? ዝም ብሎ እንደ ተራ ወንጀል እንደ ሐሜት የሚታይ እንደ ሌሎቹ የሚታይ አይደለም። እጅግ በጣም አጥፊ የሆነ ወንጀል ነው። ይሄ ሁለተኛው ነው። ሶስተኛ ወቀትሉ ነፍስ ነፍስን መግደል፣ አለቲ ያቺ ነፍስ ማለት ሐረመ አላሁ አላህ መገደሏን እርም ያደረጋት ወይም ያከበራትን ነፍስ ኢላ ቢልሐቅ በአግባቡ ቢሆን እንጂ ይላል። እዚህ ጋር ነፍስን መግደል ሲባል ግዴታ ሌላ ሶስተኛውን ሰው ማለት ብቻ አይደለም፣ ራስንም ጭምር ማጥፋት ነው። ወላ ተቅቱሉ አንፉሰኩም ተብለናል። ነፍሳችሁን አትግደሉ ነው። ኑሮ መረረኝ ወይ ደግሞ ጨነቀኝ እዳ አለብኝ እየተባለ ራስን ማጥፋት ነፃ አያወጣም። ራስንም መግደል ሌላውንም አካል ያላግባብ መግደል በምንም አይነት መልኩ አይፈቀድም። እንደውም በአንድ ሐዲስ ላይ ራሱን ያጠፋ ሰው ራሱን ባጠፋበት ነገር በጀሃነም እሳት እየተቀጣ እየተሰቃየ ይኖራል። ይሄ ትልቅ አደጋ ነው። ኢላ ቢልሐቅ በአግባቡ ቢሆን እንጂ ሲል ምን ማለት ነው? በሸሪዓው መሰረት ለምሳሌ ሰውየው የሚገደልበት ነገር ሊኖር ይችላል። የሰው ህይወት አጥፍቶ ገሎ ከሆነ እሱም ሊገደል ይችላልና ማለት ነው። ይሄ ሁክም ነው፣ ፍርድ ነው። የዛኔ ቃዲውን ነፍስን አጥፍተሃል ወንጀለኛ ነህ አይባልም። ነገር ግን አግባብ ባልሆነ መልኩ የሰውን ነፍስ በምንም አይነት መልኩ ማጥፋት አይፈቀድም። አራተኛ ወአክሉ ሪባ፣ ወለድን መብላት። ይሄም ትልቅ ወንጀል ነው። አንድ ሰው ወለድ በላ ማለት ከአላህ ጋር ጦርነት ገጠመ እንደማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ነግረውናል። ጌታ አላህም ፈአዘኑ ቢሐርቢን ሚነላህ ነው ያለው። ወለድን እምቢ ብላችሁ ሄዳችሁ የምትበሉ ሰዎች ከአላህ ጋር ጦርነት እንደከፈታችሁ እወቁ ነው። በጦርነቱ ማን ተሸናፊ እንደሆነ ይታወቃል። ስለዚህ የወለድ አደጋው ያን ያህል ይደርሳል ነው። በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ የወለድ ትንሹ ማለት ከእናቱ ጋር ግብረ ስጋ ግንኙነት እንደመፈጸም ነው ብለዋል። ትንሹ ቅጣቱ ከእናቱ ጋር ግብረ ስጋ ግንኙነት እንደማድረግ ነው። ይሄን ያህል በጣም የከፋ ወንጀል ነው። ስለዚህ ወለድን እያወቅን ሆን ብለን እንዳንበላ እንዳናበላ መጠንቀቅ ያስፈልገናል። አምስተኛ ወአክሉ ማሊል የቲም፣ የየቲምን ገንዘብ መብላት። የየቲምን ገንዘብ ለአካለ መጠን ያልደረሰን ሰው ንብረቱን በኃላፊነት እኛ ተረክበን ከሆነ ለአካለ መጠን እስኪደርስ ድረስ አላህን ፈርተን በአግባቡ ንብረቱን መጠበቅ አለብን። ምክንያቱም የቲም ነው፣ ወላጅ አባት የለውም፣ ስለ መብቱ የሚከራከርለት ሐቁን የሚያስመልስለት ሌላ አካል የለም። እኛ በአማና ከተረከበን በወላጅ አባቱ ቦታ ሆነን ኃላፊነቱን ከወሰድን አጅራችንን እየጠበቅን አላህን ፈርተን ሐቁን መንካት የለብንም። አለበዛ አላህ ምን ይላል? ኢነለዚነ ያእኩሉነ አምዋለል የታማ ዙልማ ይላል። እነዛ የየቲሞችን ንብረት ያላግባብ የሚበሉ ሰዎች ኢነማ ያእኩሉነ ፊ ቡጡኒሂም ናራ፣ በሆዶቻቸው የሚበሉት እሳት ነው የሚለው አላህ። አላህ ይጠብቀን። ወሰየስለውነ ሰዒራ፣ ጀሃነም እሳትንም ይገባሉ አለ። በዛው ተቃራኒ አላህን ፈርተው የቲምን ተንከባክበው የሚያሳድጉትን ረሱል ሰለላሁ ዐለይሂ ወሰለም አና ወካፊሉል የቲሚ ከሃተይኒ ፊል ጀና፣ እኔና የቲምን የሚያሳድግ ሰው ልክ እንደነዚህ ነን በጀነት ውስጥ ብለው አመልካች ጣትና የመሃል ጣታቸው ያላቸውን ቅርርብ ገልጸው ጀነት ውስጥ እንዲህ ነው ጉርብትናችን ብለው ረሱል ዐለይሂ ሰላቱ ወሰላም ተናግረዋል። ስለዚህ የማንንም ሰው ሐቅ መብላት ያስጠይቀናል። በተለይ በተለይ የቲም ከሆነ ወንጀሉ እጥፍ ድርብ ይሆናል ነው። ስድስተኛ ወተወሊ መሸሽ፣ ጀርባ መስጠት ነው። የውመ ዛሕፍ የፍጥጫ ቀን ሙስሊሙና ካፊሩ ፊት ለፊት በተገናኙበት የላኢላሃ ኢለላህን ባንዲራ ከፍ ለማድረግ የሙስሊሞችን ክብር ከካፊሮች ላይ ለመከላከል ከጠላት ጋር ፊት ለፊት በተገናኘንበት ሰዓት እነዛን ሙስሊሞች ለጠላት አጋልጦ ነፍሴ አውጪ ብሎ ጀርባ ሰጥቶ መሸሽ አይከብዱ የከበደ ወንጀል ነው። ይሄም እጅግ በጣም አጥፊ ነው። ለአላህ ብለን ህይወታችንን ለመስጠት ወደ ትግል ዓለም ከገባን እስከ መጨረሻው እስከ እስትንፋስ ወይ ደግሞ ድልን እስክንቀናጅ መታገል ይገባናል። ሰባተኛ ወቀዝፉል ሙሕሰናት፣ ወቀዝፉ መሳደብ ነው። አልሙሕሰናት ጥብቅ የሆነቿን ሙእሚኗን ሴት፣ አልጋፊላት ከዚና ከመሳሰሉት ነገር የዘነጋች ራሷን የጠበቀች የሆነችን፣ አልሙእሚናት በጌታዋ በአላህ የምታምነዋን ሙእሚኗን ሴት በዚና ስም መሳደብ ያስጠይቀናል። አላህን እንፍራ። በንግግሯ አግባብ ያልሆነ ነገር ስለተናገረች ወይ በእንቅስቃሴዋ በሐረካዋ ወጣ ያለ ነገር ስላሳየች ዚና ሰርታለች ማለት አይደለም። ስለዚህ እህቶች በጣም እንጠንቀቅ። እንደዚሁም ወንድሞች ቢያንስ ከሸርዕ ያፈነገጠ ነገር ካየን አላህን ፍሪ ብሎ ሰው ማስተማር አለበት እንጂ አለባበሷን አይቶ ወይንም ደግሞ እንቅስቃሴዋን ወይ ደግሞ በንግግሯ የምታሳያቸውን act አይቶ እቺን ሴት መሳደብ አደጋ ነው። ምላሳችን ላይ ብዙ ጊዜ ለምዶብናል። ምን ይቆላታል እቺ ቁሌታም ይባላል። ምን ማለት ነው እንደዚህ አይነት ነገር? ይሄ በጣም ይጻፋል። አንደኛ የምንናገረው ነገር፣ ሁለተኛ በአኼራ ያስጠይቀናል። በተለይ ደግሞ ከዛ ባለፈው ሁኔታ ባላየነው በአይናችን ማለት ነው ባላየነው ነገር ሰውን በዚና ስም መወንጀል አላህ ዘንድ እጅግ በጣም ዋጋ ያስከፍለናል፣ ሊያጠፋን ይችላል። አንድን ሰው ዚና ሰርቷል ብሎ ለመናገር እሱና እሷ መርፌና ክር ሆነው ማየት አለብን። ያንን ያላየ ሰው በምንም አይነት መልኩ በዝሙት መክሰስ አይችልም። ቤርጎ ይዟት ሲገባ ስላየሁ ነው ይላል። አላህን አይፈራም እንዴ? ቤርጎ ይዟት አይደለም መግባት፣ ለምን አንድ አንሶላ ውስጥ አታያቸውም? ሐታ በአንድ አንሶላ ውስጥ እንኳን ሆነ ብታያቸው ዚና ሰርተዋል ብለህ መፍረድ አትችልም። እንዴት ከዚህ በኋላ ምን ሊሆን ይችላል ከተባለ ብዙ ምክንያት አለ። አንሶላ ከገቡ በኋላ ልብሳቸውን ካወለቁ በኋላ ሁለታቸው ወይ ከሁለት አንዳቸው አላህን ፈርተው ተውበት ቢያደርጉ ከዛ በኋላ ተመልሰው ሊሆን ይችላል። አንተ ምን አሳወቀ ዚና ሰርተዋል የምትለው? ብዙ ምክንያቶች አሉ። ስለዚህ በምንም አይነት መልኩ በዝሙት ስም በተለይ ሙእሚን የሆነችን ሴት በዚና ስም መሳደብ አላህ ዘንድ ትልቅ ዋጋ ያስከፍለናል። እንደዚህ አይነት ምላሳቸው ያልተገሩ እህቶች post በሚያደርጉ ሰዓት ከቻላችሁ አላህን ፍሪ ብላችሁ በውስጥ ምከሩ። የማይመለሱ ከሆነ block አድርጓቸው። ቀስ በቀስ ያለማምዷችሁና ትላንት ሐዲስ የምትለጥፉ፣ ትላንት ምክር ትለጥፉ የነበራችሁ ዛሬ አግባብ ያልሆነ ነገር ምንም የማይጠቅም ለ comment ና ለ like ተብሎ መስመር የወጣ ነገር እናንተም እንድትለጥፉ ያሳስቷቸዋል። ስለዚህ እዚህ ቦታ ላይ ጥንቃቄ እናደርግ። የምንሳተፍባቸው ቦታዎች የምንጽፈውም ሁሉም ነገር በአኼራ ያስጠይቀናል። እነዚህ ሰባቱ ደግሞ በተለይ አጥፊ ወንጀሎች ናቸው። እንቀጥላለን። وعن جندب ከጁንደብ رضي الله عنه እንደተላለፈው مرفوعا የአላህ መልእክተኛ ምን ይላሉ? حد الساحر ይላሉ። የደጋሚ ቅጣቱ አሉ በድግምት ስራ ላይ የተሳተፈ ሰው ከነድግምት ስራው ከተገኘ ማለት ነው። ከዛ በፊት ተውበት ካደረገ ተውበቱ ተቀባይነት ይኖረዋል፣ ምንም አይባልም። ግን ከተውበት በፊት ከነድግምት ስራው እጅ ከፍንጅ ከተያዘ ሐዱ ወይም ቅጣቱ ምንድነው? ضربه بالسيف በሰይፍ መምታት ነው። ማጅራቱን ብሎ መቅላት ነው፣ እንዲሞት ማድረግ ነው። ለምን? ምክንያቱም ደጋሚ ማህበረሰብን ነው የሚበክለው፣ ትዳር ያበላሻል፣ የሰዎችን ኑሮ ያቃውሳል እንጂ በግል ጉዳይ ብቻ የተገደበ አይደለም። በሰይፍ መምታት ነው። رواه الترمذي ኢማሙ ትርሚዚ በሱነናቸው ዘግበውታል። وقال እንዲህ ብለዋል፣ الصحيح أنه موقوف ሰሂሁም የተሻለው መልእክተኛው ብለዋል ብሎ መርፉዕ ማድረግ ሳይሆን በዛው ጁንዱብ ላይ ማቆሙ ነው። መውቁፍ ነው፣ የሰሃባው ንግግር እንጂ የመልእክተኛው አይደለም። وفي صحيح البخاري ሰሂህ አልቡኻሪ ላይም እንደተዘገበው عن بجالة ابن عبدة በጃለ ኢብን አበዳ ሲናገር قال እንዲህ አለ፣ كتب عمر بن الخطاب ዑመር ኢብኑ አልኸጣብ رضي الله عنه ጻፈ። ምን ብሎ? أن اقتلوا ግደሉ፣ كل ساحر وساحرة የወንድ ደጋሚና የሴት ደጋሚያንን ግደሉ በማለት ጽፎ ነበር። قال ከዛም ምን አለ? فقتلنا እኛም ገደልን አለ። ثلاث سواحر ሶስት ደጋሚዎችን እኛም ገደልናቸው። ለምን? የደጋሚ ቅጣቱ እጅ ከፍንጅ ከተያዘ መገደል ነውና። وصح አሁንም ሰሂህ ሆኖ ተገኝቷል። عن حفصة ከሐፍሳ رضي الله عنها አላህ መልካም ስራዋን ይውደድላት፣ أنها أمرت بقتل جارية لها أنها እናታችን ሐፍሳ رضي الله عنها أمرت አዘዘች፣ بقتل جارية لها የእሷ አገልጋዩን እንድትገደል። ለምንድን ነው አገልጋዩን ወይም ኸዳማዋን እንድትገደል ያዘዘችው? سحرتها ድግምት ሰርታባት ነበር፣ ማዳሟ ላይ ማለት ነው። ሐፍሳ ላይ ድግምት ሰርታባት ስለነበር እንድትገደል አዘዘች። فقتلت ተገደለች። وكذلك ልክ እንደዚሁ صح عن جندب ከጁንደብም ሰሂህ ሆኖ እንደተገኘው ሌሎች ደጋሚዎች መገደላቸው ተረጋግጠዋል። قال أحمد ኢማሙ አሕመድም رحمه الله ምን ይላሉ? عن ثلاثة من أصحاب النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم ሰሃቦች ከሶስቱም ተገኝቷል ደጋሚቷ መገደሏ ማለት ነው። ስለዚህ የደጋሚ ቅጣቱ ምንድነው? حده بالسيف ሐዱ ምንድነው? በሰይፍ አንገቱን መቅላት ነው። ምክንያቱም ማህበረሰብን ነው የሚበክለው፣ ትውልድ ነው የሚያበላሸው። እንደዚህ አይነቱ ሰው በይቅርታ አይታለፍም ወይ እስር ቤት እንዲቀመጥ አይደረግም ነው። ሸሪዓ ባለበት ሀገር ከሆነ ከነድግምቱ እጅ ከፍንጅ ከተያዘ ምን ይሆናል ማለት ነው? ይገደላል ነው። ኢንሻአላህ እንግዲህ ዛሬ ሁለት ነገር ተምረናል። አንደኛ ድግምት ባለቤቱን ከኢስላም አጥር የሚያስወጣ እጅግ በጣም ትልቅ ወንጀል እንደሆነ ከሰባቱ አጥፊ ተግባራት መሆኑንም አይተናል። ሁለተኛው ደግሞ በድግምት ስራ ላይ እጅ ከፍንጅ የተያዘ ሰው እንደ ሸሪዓ ቅጣቱ መገደል ነው። ይቅርታ የሚባል ነገር የለም። ከዛ በፊት ከመያዙ በፊት ተውበት አድርጎ የተመለሰ ከሆነ ከተውበት በፊት በነበረው በትላንቱ የድግምት ስራው አይያዝም። ጉዳዩ ወደ ጌታ አላህ ነው የሚመለሰው። ተውበት ሳያደርግ እዛ ስራ ላይ እያለ ግን እጅ ከፍንጅ ከተያዘ ትውልድን ለማዳን ሲባል ይገደላል ነው። ቀሪው ነጥብ ደግሞ ኢንሻአላህ ጌታችን አላህ ፍቃዱ ከሆነ ነገ ማታ በዚሁ በተመሳሳይ ሰዓት ከተገናኘን አንዳንድ የድግምት አይነቶችን እንመለከታቸዋለን።
ከድግምት መገለጫ መንገድ የሆኑ ምን አይነት እንደሆኑ እነሱም በአላህ ፍቃድ እናያለን። አላህ ከደጋሚዎችም ከድግምትም ድግምትም ከመስራት ከማሰራት አላህ ይጠብቀን። ከምቀኝነት በሽታ አላህ ይገላግለን። ምቀኝነት ብዙ ጊዜ የሚያመጣው ነገር ነው። ደጋሚዎች ቁጥራቸው አናሳ ይሆንና ግን ወደ እነሱ የሚመጡ ድግምት የሚያሰሩ ሰዎች በመቶና በሺህ ነው የሚቆጠሩት። ምንም እኮ ዓላማ ኖሯቸው አይደለም። ይመጣሉ ደጋሚው ጋር ምን ፈልጋችሁ ነው? እከሌን ደሃ እንድታረግልኝ ፈልጋለሁ። ለምን አለፈላት እኮ አለፈለት። ትላንት ተነስቶ በአቋራጭ ጥሶ ወጣ። እከሌ እከሌን አገባች ወለደች። ለምን በቃ እከሌን አደህይልኝ። ምቀኝነት የሚያመጣው በሽታ ነው። በቀዳውል ቀድር ያመነ ሙስሊም ደግሞ ከምቀኝነት በሽታ ነፃ ነው የሚወጣው። ምክንያቱም ለሰዎች መልካም ነገር ሰዎች ላይ ካየ አላህ የሰጣቸው መሆኑን ያውቃል። ያ ረቢ ለኔም ስጠኝ ብሎ ይህንን ጌታ ይለምናል እንጂ እንዴት ከምቀኝነት ተነሳስቶ በወንድም በእህቱ ላይ እንዴት ሲህር ያሰራል? ይሄ በጣም ትልቅ አደጋ ነው። አላህ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።